በርካታ የሀገራችን ፊልሞች ላይ በሚገርም የትወና ብቃቱ እያስደመመን ለመተወን ችሏል። ልቡ ቀና ነው። ለበርካቶች ሕይወት መዳን ምክንያት ሆኗል። ገራገርና ለተቸገሩ አዛኝ ነው። አንጀቱ ስለማይችል ውስጡ ሲላወስ ለበርካቶች ሕይወት እንባው ሲፈስም ተመልክተነዋል። ለቤተሰቦቹም ቅርብ ነው። ለወላጆቹ ደግሞ ብርቅዬ ልጅ አርቲስት ሰለሞን ቦጋለ። ዛሬ ታዲያ አርቲስቱን የገጠመው ነገር እጅግ ከባድ ሆኗል። ወላጅ አባቱን አቶ ቦጋለን በሞት ተነጥቋል። የተወዳጁ አርቲስት የሰለሞን ቦጋለ ወላጅ አባት ምን አጋጠማቸው? አርቲስቱ ከሰሞኑ ያጋጠሙትን ውዝግቦችና ከባድ ጊዜያትን እንመለከታቸዋለን። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን በያላችሁበት ሰላምታችን ይድረሳችሁ እያልን የዛሬውን ወቅታዊ አነጋጋሪ መረጃ ይዘን መጥተናል። እስከ መጨረሻው ድረስ ትከታተሉን ዘንድ እየጋበዝን ቻናላችንንም subscribe እንድታደርጉም እንዲሁ እንጠይቃለን። በርካቶች የሚራወጡባት፣ ሁሉም እንደየአቅሙ ተደጋግፎና ተዋዶ ከሚኖርባት ቄራ ኑሯቸውን በማድረግ ተወዳጁን የኪነ ጥበብ ባለሙያ አርቲስት ሰለሞን ቦጋለን አሳድገዋል። ቄራ ለሰለሞንም ሆነ ለአባቱ ለአቶ ቦጋለ እንዲሁም ለመላው ቤተሰቡ ልዩ ስሜት የምትሰጥ፣ በነፃነትና በፍቅር የሚኖሩባት ተወዳጅ ሰፈር ነች። የአርቲስት ሰለሞን ቦጋለ ወላጅ አባት እዚህ መንደር ላይ ረጅም ዓመታትን በመኖር ክፉ ደጉን አሳልፈዋል። በደስታ ጊዜ የዳስ እንጨትና የድንኳን ብረት ኮርኮም እያደረጋቸው፣ በሐዘኑም ጊዜ ከመንደሩ ነዋሪዎች ጋር ሐዘናቸውን ተካፍለው በብዙ መተሳሰብና መዋደድ አሳልፈዋል። አቶ ቦጋለም ሆኑ ባለቤታቸው ለሁሉ በራቸውን ከፍተው የመጣውን ቤተዘመድም ይሁን እንግዳ በሚገባ በማስተናገድ ቤት የእግዜር መሆኑን አምነው በተግባር ዘመናትን የተሻገሩ መልካም ቤተሰቦች እንደሆኑ ይነገርላቸዋል። ቤታቸው እንደ አብርሃምና እንደ ሳራ ሆኖላቸውም እዚህ ደረጃ ለመድረስ በቅተዋል። አርቲስት ሰለሞን ቦጋለ በአንድ ቃለ መጠይቅ ላይ ስለ ቤተሰቦቹ ሲናገር አባቴና እናቴ በርና መስኮታቸው ተዘግቶ አይቼ አላውቅም ሲል ይመሰክርላቸዋል። በእንደዚህ ያለ አስተዳደግ በማደጌ የኔንም ቤት ሳልዘጋ እየተኛው ረጅም ዓመታትን አሳልፌያለሁ ሲልም ያክላል። የአርቲስቱ ወላጅ አባት አቶ ቦጋለ ለሰዎች አዛኝና ሩህሩህ በመሆናቸው ልጃቸውንም ሲያሳድጉ ይህንን መልካም ልቦናቸውን በማውረስም ጭምር ነው። ለዚያም ይመስላል አርቲስት ሰለሞን ቦጋለ መልካም፣ ቅንና ለተቸገሩ የሚያዝን፣ ለታመሙ የሚያለቅስ የእናት አንጀት ባለቤት ለመሆንም የታደለው። አርቲስቱ ከአባቱ ባገኘው ደግነት የተነሳም በኩላሊት ሕመም ለሚንገላቱና በአቅም እጦት ምክንያት ውጭ ሀገር ሄደው ንቅለ ተከላ ማድረግ ያልቻሉ በርካታ ኢትዮጵያውያን መፍትሄ እንዲያገኙና እንዲታከሙ የተለያዩ ድርጅቶችንና በጎ አድራጊዎችን በማስተባበርም ሕይወታቸውን ለማዳን ችሏል። ከዚህም አልፎ ደግሞ ሀገር ውስጥ ሕክምና የማይደረግላቸው ህመሞችና ህመምተኞች መፍትሄ እንዲያገኙ ይልቁንም በኩላሊት ህመም ውጭ ሀገር ድረስ በመሄድ ጉልበትና ገንዘብ ማባከንን ለማስቆም በማሰብም ግዙፍና ዘመናዊ ሆስፒታል በኢትዮጵያ ለማስገንባት እውቅናውን ተጠቅሞ በማስተባበር ቦታ ተረክቦ ግንባታውን በማከናወን ላይ ይገኛል። ይህንን ቦታ የይዞታ መሬታቸውን በፈቃዳቸው ለቀው ላስረከቡ ገበሬዎች ሁሌም ምስጋናውን ያቀርባል። ሰለሞን የሚሰራቸው መልካም ስራዎችና ተግባራት ተዘርዝረው የሚያበቁ አይደሉም። ይህ ሁሉ ደግነት ታዲያ መነሻው ከወላጆቹ እንደሆነም ይነገራል፣ ከአባቱ ከአቶ ቦጋለም ጭምር። ዛሬ ታዲያ የአርቲስቱንና የአባቱን የአቶ ቦጋለን ያ የጠበቀ ቁርኝታቸውን የሚያፈርስ፣ ስጋዊ አብሮነታቸውን እስከ መጨረሻው የሚበጥስ፣ እንደተዋደዱ ለያይቶ የሚያኖር ከባድ ነገር ተከስቷል። አቶ ቦጋለ ልጃቸውን አርቲስት ሰለሞንን ትተው ቤተሰባቸውን ጥለው ላይመለሱ ተሰናብተዋል። ሳይፈልጉ መሄድ ሳይወዱ መለያየትን በሚያመጣው ሞት በተባለ መልእክተኛም ሊወሰዱ ችለዋል። አቶ ቦጋለ ሕመም ላይ ነበሩ። በዚህም የተነሳ ቤተሰቦቻቸው ተጨንቀው ነበር። እንደ ሁሉም ቤተሰቦች ደግሞ አርቲስት ሰለሞንም ቢሆን አባቱ ይተርፉለት ዘንድ ተመኝቶ ነበር። እሳቸው ግን እንደገና ወደ ሕይወታቸው ማንሰራራት ሳይችሉ በሕክምና ሲረዱ ቆይተው ዛሬ ህዳር 16 ቀን 2017 ዓ.ም ሕይወታቸው አልፏል። ስርዓተ ቀብራቸው ነገ ህዳር 17 2017 ዓ.ም ከቀኑ 6 ሰዓት በሆነ ጊዜ በቅዱስ ዮሴፍ ቤተክርስቲያን እንደሚፈጸምም ታውቋል። ለቅሶ ለመድረስ ለሚፈልጉ ሁሉ ቄራ አልማዝዬ ሜዳ ቀበሌ 42 መዝናኛ ክበብ ሲደርሱ በሪታጅ ዳቦና ኬክ እንዲሁም በአማራ ባንክ መካከል በሚያስገባው መንገድ ገብተው ቄራ መሰረተ ክርስቶስ ቤተክርስቲያን ጋር ሲደርሱ በስተቀኝ በመታጠፍ ቤታቸውን እንደሚያገኙ ተጠቁሟል። ነፍስ ይማርልን። ለአርቲስቱም ሆነ ለመላው ቤተሰቦቻቸው መጽናናትን ፈጣሪ ያድልልን። ሰለሞን ቦጋለ ቅንነቱ ይበዛብኛል ይላል ግዛቱ አማረ። ብዙ ጊዜ ደስታቸውን በቀላሉ መግለጽ የማይችሉ ሰዎች እንባና ሲቃ ይተናነቃቸዋል። ሲከፋቸውም እንዲሁ በቀላሉ ነው። ሲበዛ የዋህና ለሰው እንዲሁም ለስራቸው ክብር ያላቸው ናቸው። አርቲስት ሰለሞን ቦጋለ ደስታውንና ሐዘኑን የሚገልጸው በእንባዎቹ ነው። እንደ ሰለሞን ያሉ ሰዎች ቅኖች ናቸው። ማስመሰልም ፈጽሞ አያውቁበትም። ለስራቸውና ለጓደኞቻቸው ደግሞ እጅጉን ታማኞች ናቸው ሲል በአንድ ወቅት ግዛቱ አማረ ሰለሞን ቦጋለ የራሱን ፊልም ባስመረቀበት ጊዜ በጽሁፍ ገልጾ ነበር። የአርቲስት ሰለሞን ቦጋለ የራስ መንገድ ፊልም ምረቃት በስካይላይት ሆቴል አስመርቆ እንደነበረም የምናስታውሰው ነው። እላይ ለመጥቀስ እንደሞከርነው አርቲስቱ ለቤተሰቡ ልዩ ፍቅር አለው። የመጀመሪያ ልጁን ደግሞ እጅግ እንደሚወዳት በተለያዩ ቃለ መጠይቆች ላይ ሲናገር ተመልክተናል። በአንድ ወቅት ትምህርቷን ባጠናቀቀችበት ጊዜም እንዲህ ብሏት ነበረም። የበኩር ልጄ ማርያማዊት ሰለሞን ቦጋለ ከአዲስ አበባ ዩኒቨርሲቲ ዛሬ ተመረቀችልኝ ሲል ደስታውን ገልጾ ነበር። አርቲስት ሰለሞን ቦጋለም እንኳን ደስ ያለ ሶል፣ ማርያማዊትም እንኳን ደስ ያለሽ የሚሉ ልዩ ልዩ መልእክቶችም በወቅቱ ተሽጎድጉደው ነበርም። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ከተወዳጁ አርቲስት ሰለሞን ቦጋለ ወላጅ አባት ህልፈት ጋር በተገናኘ የተወሰነ መረጃ በእንዲህ ያለ መንገድ ወደ እናንተ አቀረብን። ከዝግጅታችን ቁም ነገር እንዳገኛችሁ በማሰብ በዚሁ እንቋጫለን። ቻናላችንን subscribe እንድታደርጉ እንጋብዛችኋለን። መልካም ጊዜ።